ሰላም ጤና ይስጥልን። እንዴት ከርማችኋል? ውድ የቻናላችን ተከታታዮች፣ እኔ ዶክተር ተክሌ ሽፈራው ነኝ፣ የትረስት አግሮ ኮንሰልቲንግ መስራችና ስራ አስኪያጅ። ዛሬ ደግሞ የምንነጋገርበት እጅግ በጣም ወሳኝና ጠቃሚ ሀሳብ በ four pillars of marketing ተብሎ የሚጠሩ ስለ 4P ሀሳቦች ነው የምናነሳው። አራቱ P ዎች ማለት ነው። ስለ እነዚህ ሀሳቦች አጠር ባለ መልኩ ወደ እናንተ አቀርባለሁ። ዶሮ አርቢዎች እንዴት እነዚህን ቴክኒኮች በመጠቀም ስኬታማ፣ ምርታማ መሆን ይችላሉ የሚለውን ሀሳብ እናንተ ይበልጥ በማንበብ፣ የተለያዩ ቪዲዮዎችን በማየት ማሳደግ ማስፋት ትችላላችሁ ማለት ነው። So አራቱ P ዎች ምንድን ናቸው? አንደኛ product ነው። እንግዲህ አንድ ወደ ቢዝነስ ውስጥ የሚገባ ሰው አስቀድሞ ስለሚያመርተው product መለየት አለበት። የ product ኡ አይነት፣ የ product ኡ መጠን፣ የ product ኡ size ምንድን ነው ማመርተው የሚለውን ነገር clear የሆነ ነገር ያስፈልጋቸዋል። So በዶሮ እርባታ ውስጥ ስናስበው ደግሞ ዶሮ እርባታ ምን አይነት product ነው ማመርተው? እንቁላል ነው ማመርተው? የቁም እንስሳ ነው ማመርተው? Or የታሸገ አሮስቶ ዶሮ ነው ማመርተው? ወይስ አሮስቶን ደግሞ roast አድርጌ ጠብሼ ነው የምሸጠው? So እንቁላሉ የተመረተውን እንቁላል ደግሞ supply chain ላይ ነው የምሰማራው ወይንም ደግሞ አቅርቦት ላይ ነው የምሰማራው? ምን ላይ ነው የምሰማራው የሚለውን product ኣችሁን፣ service ኣችሁን በትክክል መለየትና መረዳት ያስፈልጋል ማለት ነው። አንድ honestly የምነግራችሁ ነገር ልንገራችሁ። ብዙ ኢትዮጵያ ውስጥ ያሉ አርቢዎች ልክ የስጋ ዶሮ በጣም አትራፊ ሆኖ ሲያዩት ወደ ስጋ ዶሮ shift ያደርጋሉ። የእንቁላል ዶሮ አትራፊ ሆኖ ሲያዩት ወደ እንቁላል ዶሮ shift ያደርጋሉ። ስለዚህ product ኣቸውን clearly የሆነ ነገር የለዩት ነገር የለም፣ የ identify ያደረጉት ነገር የለም። ስለዚህ እንደ ሁኔታው እንደ mood ኡ ነው የሚንቀሳቀሱት ማለት ነው። ነገር ግን customer የሚለይባችሁ፣ እናንተን boldly እንድትታወቁ የሚያስችላችሁ specific የሆነ product ይዛችሁ ስትሰሩ ነው ማለት ነው። So what's your product? ምርታችሁ ምንድን ነው? ምን ልታመርቱ አስባችኋል በዚህ ሴክተር ውስጥ? እሱን በደንብ መለየትና ማወቅ ያስፈልጋል። So ሁለተኛው P ደግሞ place ነው። So product ኣችሁን ካመረታችሁ በኋላ የት ቦታ ነው ለማምረት ያሰባችሁት? የት ቦታ ነው ለመሸጥ ያሰባችሁት የሚለው በጣም ወሳኝ ነው። So አሁን ብዙዎቻችን ዶሮ እርባታን ስንጀምር መኪና የማይገባበት ቦታ፣ ለነጋዴዎች በቀላሉ የማይገቡበት ቦታ እርባታችንን በማቋቋም እንቸገራለን። So የዶሮ እርባታ እንግዲህ ዶሮዎች 24 ሰዓት የምግብ የውሃ access ያስፈልጋቸዋል። ስለዚህ የመንገድ infrastructure ያስፈልጋቸዋል፣ የመብራት infrastructure ያስፈልጋቸዋል። ስለዚህ ምርታችሁ ልታመርቱ የምትችሉበት ቦታና ሁኔታ የተመቻቸ መሆን አለበት። So ከዛ ባለፈ ደግሞ የምታመርቱትን product እንግዲህ ከ market aspect ደግሞ በቀላሉ ወደ ገበያ አጓጉዛችሁ ማቅረብ የሚያስችላችሁ ሁኔታ አለ ወይ የሚለውን መለየት ያስፈልጋል። ምክንያቱም የምታመርቱት product ተሰባሪ ሊሆን ይችላል። በተለይ እንቁላል የምናመርት ከሆነ እንቁላል በቀላሉ የሚሰበር ነገር ስለሆነ በቀላሉ ያመረታችሁት ምርት ወደ ገበያ መቅረብ የሚችልበት ነገር መታሰብ አለበት። Supply chain ላይ የምትሰማሩ ሰዎች ካላችሁ ደግሞ የእንቁላል መጋዘናችሁ ወይ መቸርቸሪያችሁን የት አካባቢ ላይ፣ ምን አይነት ሬስቶራንቶች አካባቢ ላይ፣ አሊያም ደግሞ ምን አይነት community ማህበረሰብ፣ ኮንዶሚኒየሞች፣ ምን አይነት residential area ዎች ላይ መክፈት እንዳለባችሁ በደንብ መለየትና ማጥናት ያስፈልጋል ማለት ነው። So ሶስተኛው P ደግሞ የምንለው price ነው። So የሚሸጡት product ደግሞ በተመጣጣኝ ዋጋ ነው ወይ፣ ማህበረሰቡ afford ማድረግ ይችላል የሚለውን ነገር ታሳቢ ማድረግ አለባችሁ ማለት ነው። So እንቁላል አምርታችሁ ከሆነ፣ እንዲሁም ደግሞ ስጋ አምርታችሁ ከሆነ፣ እንቁላል ገዝታችሁ የምትሸጡ ከሆነ፣ እንዲሁም ደግሞ በተለያዩ ከዶሮ ጋር ግብአትነት ተያያዥነት ያላቸው ነገሮች የምታቀርቡ ከሆነ price ኣችን ተመጣጣኝ ነው ወይ፣ ከምትሰጡት አገልግሎትና service አንጻር፣ ከ market ኡ አንጻር ማህበረሰቡ ሊመርጠኝ ይችላል ወይንም ደግሞ affordable price ነው ወይ የሚለውን መለየት አለባችሁ። So በአራተኛና በስተመጨረሻ ደግሞ እጅግ በጣም ወሳኝ ነጥቡ promotion ነው። Promotion እንግዲህ ጋን ውስጥ ያለን መብራት አውጥቶ ወይንም ጋን ውስጥ የምትበራን ሻማ አውጥቶ ተራራ ላይ እንደማስቀመጥ ይቆጠራል።
ምክንያቱም የፈለገ smart ሀሳብ ኖሯችሁ፣ የፈለገ ጠቃሚ ማህበረሰብን የሚጠግን የሚያግዝ ሀሳብ ወይንም product እጃችሁ ላይ ኖሮ ነገር ግን ያ እናንተ ብቻ የምታውቁት ከሆነ ምንም ጥቅም የለውም። ስለዚህ ያንን ያመረታችሁ ነገር በደንብ promotion በመስራት፣ በራሪ ወረቀቶችን፣ digital promotion ኦችን በመስራት ማህበረሰቡ ጋር እንዲደርስ በትክክል መሰራት መቻል አለበት። So እነዚህን አራቱን ቴክኒኮች የትኛውም አርቢ፣ የትኛውም farming ላይ የሚሰራ ሰው በደንብ ማሰብ አለበት ማለት ነው። So እነዚህ ነገሮች ላይ ስትሰሩ ነገ ላይ ትልቅ company build የማድረግ አቅማችሁን፣ sustainable የሆነ የማይዋዥቅ ገቢ እንድታመነጩ ምክንያት ሊሆኗችሁ ይችላሉ፣ ሊያግዟችሁ ይችላሉ ብዬ ስላሰብኩኝ ነው። እኔም በብዙ ስለተጠቀምኩባቸው ነው ይህንን ሀሳብ ወደ እናንተ ያመጣሁት። እንግዲህ ይህንን ሀሳብ share በማድረግ በማጋራት ዶክተር ተክሌ ሽፈራው ነበርኩኝ። ስላዳመጣችሁ እጅግ አድርጌ አመሰግናለሁ። በመተማመን ያርቡ።